የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሙስና ተጨማልቀዋል የተባሉ ጀነራሎችንና ሚኒስትሮችን እያደኑ እርምጃ እየወሰዱ ይገኛሉ። ጀነራላቸውን ጉቦ ተቀብለሃል ብለው አሳስረዋል። የትራንስፖርት ሚኒስትራቸውንም አባረዋል። አስገራሚው ነገር ታዲያ የትራንስፖርት ሚኒስትሩ በተባረሩ በሰዓታት ውስጥ በቴስላ መኪናቸው ውስጥ ሞተው ተገኝተዋል። ጉዳዩ መነጋገሪያ ሆኗል። የሩሲያ መንግስት እንግዲህ ራሳቸውን ሳያጠፉ አልቀሩም ቢልም ሌሎች ጥርጣሬዎችም ብቅ ብቅ እያሉ ይገኛሉ። በሌላ በኩል ኢራን ድምጿን አጥፍታ ወሳኝ ሚሳኤሎች እየታጠቀች ትገኛለች። በእስራኤል የወደሙባትን የሚሳኤል መተኮሻዎች ዘመናዊ በሆኑ የወዳጇ የቻይና መሳሪያዎች እየተካች ነው። ይህ ደግሞ ከአረብ ሀገራት እስከ አሜሪካ ድረስ ታውቋል። ግዢው የተፈጸመበት መንገድ ደግሞ ብዙዎችን አስገርሟል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል ጋብዘናል። አሁን ወደ ጉዳያችን አለፍን። የሩሲያው ጀነራል በሙስና ጉዳይ ታስረዋል። እስከ 15 ዓመት የሚደርስ እስራት ይጠብቃቸዋል እየተባለ ይገኛል። የሩሲያው ፕሬዝዳንት ከሰሞኑ መጠነ ሰፊ ጸረ ሙስና እንቅስቃሴ ላይ ይገኛሉ ማለት ይቻላል። ጀነራል ቪክቶር ስትሪጉኖቭ አሁን በቀጥታ በፈጸሙት ሙስና አይደለም የታሰሩት። ከዚህ ቀደም ለረጅም ዓመታት በተለያየ የስራ ኃላፊነት ሆነው በተሰማሩበት ጊዜ የፈጸሟቸው ድርጊቶች ናቸው እንግዲህ በሙስና ወንጀል ያስጠረጥራቸዋል የተባሉት። ሰውየው ከ2020 እስከ 2023 እንደ አውሮፓውያን አቆጣጠር የሩሲያ ብሔራዊ ዘብ ሮስ ግቫርዲያ ይሉታል እነርሱ የዚህ ተቋም ምክትል መሪ ወይም ምክትል ኃላፊ ነበሩ። ሰውየው እንግዲህ በአጠቃላይ ከሙስና፣ ጉቦ ከመቀበልና ሀብትን ከማባከን ጋር በተያያዘ ነው ምርመራ ሲደረግባቸው የነበረው። የሩሲያ የፌዴራል የጸጥታ አገልግሎት እንዲሁም ሌሎች መርማሪ መስሪያ ቤቶች ወይም ጉዳዩ ይመለከታቸዋል የተባሉ መስሪያ ቤቶች በጋራ በሰሩት ኦፕሬሽን እንግዲህ ሰውየው በቁጥጥር ስር ሊውሉ ችለዋል ማለት ነው። 2016 እንደ አውሮፓውያን አቆጣጠር ሮስ ግቫርዲያ የተባለው ብሔራዊ ዘብ ከመቋቋሙ በፊት በተለያዩ የመንግስት መስሪያ ቤቶች ኃላፊነት ነበራቸው። የሀገር ውስጥ ሚኒስትር ሆነውም አገልግለዋል። ስትሪጉኖቭ በዛ ወቅት በተለይ የተለያዩ ግንባታዎች ሲከናወኑ ሀብት ባክኗል፣ ገንዘብ ተቀብለው ደግሞ ለባለ ሀብቶች ልዩ ጥቅም ሰጥተዋል በሚል ነው እንግዲህ የታሰሩት። 2014 እንደ አውሮፓውያን አቆጣጠር ላይ አንድ ኮሜሮቮ በተባለ ግዛት ውስጥ ይገነባ የነበረ የማሰልጠኛ ማዕከል ነበረ። በዚህ በማሰልጠኛ ማዕከል ግንባታ ዙሪያ ታዲያ ስማቸው ተነስቷል። የግንባታው ሂደት መጓተት በነበረበት ወይም ደግሞ መፋጠን ባልነበረበት ጊዜ ይቀጥል ብለው ሀብት እንዲባክን አድርገዋል ነው የተባሉት። 2 ቢሊዮን ሩብልስ ወይም 25 ሚሊዮን የአሜሪካ ዶላር እንግዲህ ሩሲያ እንድትከስር አድርገዋል። ምክንያቱም ግንባታው መከናወን በሌለበት ሁኔታ እንዲከናወን ስላደረጉ። ከዛ በኋላ ደግሞ ያው ጉቦ ተቀብለዋል የሚል ክስ መጥቶባቸዋል። 66 ሚሊዮን ሩብል ወይም ደግሞ 840 ሺህ የአሜሪካ ዶላር ከ2012 እስከ 2014 ድረስ ተቀብለዋል። በዛም ባለሀብቶች እንዲጠቀሙና የተለያዩ አትራፊ በጣም ከፍተኛ ትርፍ ማጋበስ የሚቻልባቸውን መንግስታዊ ኮንትራቶች እነዚህ ባለሀብቶች እንዲወስዱ አድርገዋል ነው የተባለው። በአጠቃላይ ክሶቹ ተደራርበው 15 ዓመት በእስር እንዲቆዩ ሊያደርጓቸው እንደሚችልም ነው የተነገረው። ሌሎች ተመሳሳይ ክሶች የቀረበባቸው የመንግስት ኃላፊዎችም አሉ። ቲሙር ኢቫኖቭ የተባሉ ሰው አሉ። እርሳቸውም እንግዲህ 13 ዓመት ጽኑ እስራት ተቀጥተዋል። የመከላከያ ሚኒስትር ምክትል ሚኒስትር ሆነውም አገልግለዋል እኒህ ሰው። ሌሎችም ሰዎች እንግዲህ እስከ 12 ዓመት ጽኑ እስራት የተቀጡበት ዜናም ተሰምቷል። ሌሎችም ቅጣቶች እንግዲህ ተከታትለው እየመጡ ይገኛሉ። የሩሲያና የዩክሬን ጦርነት በተፋፋመበት ሰዓት እንዲህ አይነት የጸረ ሙስና እንቅስቃሴዎች ወይም ደግሞ ዘመቻዎች ብዙም ሳይካሄዱ ቆይተዋል። ፑቲን አሁን ትንሽ ትንፋሽ ሲያገኙ አንዳንድ በሙስና ተጨማልቀዋል ያሏቸውን ሰዎች እንግዲህ ገሸሽ እያደረጉ ይገኛሉ ተብሏል። ሌላኛው አነጋጋሪ ጉዳይ እንግዲህ ሩሲያ የመከላከያ ሚኒስትሯን አሰናበተች የሚል ዜና ተሰማ። ይህ ከተሰማ ከሰዓታት በኋላ ታዲያ ሰውየው ራሳቸውን አጥፍተው ተገኙ ተብሏል። ከሞስኮ ወጣ ባለ ስፍራ ነው እንግዲህ በቴስላ መኪናቸው ውስጥ ራሳቸውን በገዛ ሽጉጣቸው አጥፍተዋል የሚል ወሬ የተሰማው። በእርግጥ የሩሲያ ፖሊስ ጉዳዩን የበለጠ እንደሚመረምረው ይፋ ሆኗል። የመጀመሪያ ደረጃ ምርመራው የሚያሳየው ግን የቀድሞ ሚኒስትር ራሳቸውን አጥፍተዋል የሚለውን የሚያጠናክር ነው ተብሏል። እንግዲህ ሽጉጥና ሌሎች ነገሮችም እንግዲህ በመኪና ውስጥ ተገኝተዋል ነው የተባለው። እንግዲህ ነገሩ ከፑቲን ጋር ተገናኝቷል። ፑቲን ያሰናበቱትን ባለስልጣን ምናልባት አስገድለዋቸው ይሆን የሚል ነገርም እየተነሳ ይገኛል። ሰውየው በተለይ ኩርስክ በተባለ ግዛት አስተዳዳሪ በነበሩበት ጊዜ ከ2022 እስከ 2024 የተለያዩ ከመከላከያ ወይም ደግሞ ከጦርነት ጋር የተገናኙ ግንባታዎች በሚካሄዱበት ሰዓት ሀብት ባክኗል፣ የሙስና እንቅስቃሴዎችም ታይተዋል የሚል ነገር ተነስቶ ነበረ እና የተባረሩት ምናልባት ከዛ ጋር ይሆን በሚል አንዳንድ ሰዎች አስተያየት ሲሰጡ ነበረ። ራሻ ቱዴይ እንደዘገበው እንግዲህ ሰውየው በሰዓታት ውስጥ ራሳቸውን አጥፍተዋል ተብሏል። ነገር ግን ፑቲን ምናልባት አስገድሏቸው ይሆን፣ ጠላት ሆነውባቸው ይሆን የሚል ነገርም እየተነሳ ይገኛል። ለማንኛውም እንግዲህ እኒህ የቀድሞ የትራንስፖርት ባለስልጣን የመገደላቸው ወይም ደግሞ መሞታቸው ዜና እያነጋገረ ይገኛል። አጠቃላይ ፑቲን በዙሪያቸው ያሉ ሰዎችን እያጸዱ እያስተካከሉ ይገኛሉ የሚለውም ነገር እየተሰማ ይገኛል። ምናልባት አጠቃላይ ይሄ በፖለቲካ ቋንቋ purge እየተባለ የሚጠራው አይነት የማጽዳት፣ ቤትን የማጽዳትና ጠላትን የማራቅ አይነት ነው ወይስ የሙስና ትግል ነው የሚለውም ጉዳይ እያነጋገረ ይገኛል። ወደ ሌላው ጉዳያችን በምናልፍበት ጊዜ ኢራንን እናገኛለን። አገረ ኢራን ከእስራኤል ጋር በገባችበት የ12ቱ ቀናት ጦርነት በርካታ የሚሳኤል ማስተኮሻዎቿን እንዳጣች የሚታወቅ ነው። እንግዲህ እነዚህ የሚሳኤል ማስተኮሻዎች ደግሞ ከተለያዩ የዓለማችን ክፍሎች መጥተው እንዲተኩ ኢራን ፍላጎት ነበራት። አሁን እያደረገች ያለችው ይሄንን ነው። ከቻይና ሚሳኤሎችን መግዛቷ ተረጋግጧል። ከቻይና የተገዙት ሚሳኤሎች እንግዲህ ከምድር ወደ ሰማይ መወንጨፍ የሚችሉ፣ በተለይ ደግሞ በአየር ላይ የሚጓጓዙ ጀቶች ሊሆኑ ይችላሉ። ሌሎች ተዋጊ አውሮፕላኖችን መትተው መጣል የሚችሉ እንደሆነ ነው የተነገረው። Middle East Eye እንደዘገበው እነዚህ መሳሪያዎች ኢራን እጅ ገብተዋል። ከዚህ ቀደምም እንግዲህ የቻይና መሳሪያዎችን በመታጠቅ ትታወቃለች ኢራን። አሁን ደግሞ ከምድር ወደ ሰማይ መወንጨፍ የሚችሉ ሚሳኤሎችን እና እነሱን የሚሸከሙ ባትሪዎችን ወይም ደግሞ ሚሳኤል ማስተኮሻዎችን ቻይና ለኢራን እንዳስረከበች ነው የተሰማው። ይህ ግዢ ወይም ደግሞ ይህ የግዢና ሽያጭ ስርዓት የተከናወነው ደግሞ በነዳጅ ቅያሪ እንደሆነም ታውቋል። ቻይና ከኢራን ነዳጅ ትወስዳለች፣ ኢራን ደግሞ ሚሳኤሎቹንና የሚሳኤል ማስተኮሻዎቹን ትወስዳለች ማለት ነው። እንደሚታወቀው ቻይና ከኢራን የምትገዛው ነዳጅ በጣም ከፍተኛ ነው። አጠቃላይ ኢራን ከምትሸጠው ነዳጅ፣ በተለይ ድፍድፍ ነዳጅ፣ ወደ 90% የሚሆነው ወደ ቻይና እንደሚሄድ ነው የሚታወቀው። ከዚህ ቀደም እንግዲህ በአሜሪካና በአጋሮቿ ማዕቀብ በተጣለባት ጊዜ ኢራን ይህንን ማዕቀብ ለማለፍ የተለያዩ መንገዶችን ሁለቱ ሀገራት ይጠቀሙ ነበረ። ለምሳሌ በማሌዥያ በኩል አድርገው ቻይና ልክ ከማሌዥያ እንደምትገዛ ሆና ማሌዥያ ደግሞ በተለያዩ መንገዶች ከኢራን እንድትገዛ በማድረግ የኢራን ነዳጅ ቻይና እንዲደርስ ሲደረግ ቆይቷል ነው የተባለው። አሁንም ይሄ መንገድ ቀጥሏል። ከዚህ ቀደምም እንደሚታወቀው ዶናልድ ትራምፕ ኢራንና ቻይና ነዳጅ መሻሻጣቸው የማይቀር ነው ብለው ማውራታቸው የሚታወቅ ነው። ስለዚህ ኢራንን ሙሉ ለሙሉ እንግዲህ ማዳከም አይቻልም፣ ምክንያቱም ያላትን የነዳጅ ሀብት ለቻይና መሸጧ አይቀርም፣ ቻይና መግዛቷ አይቀርም የሚል ሀሳብ ነው ትራምፕ ያላቸው እና ይህንን አጠናክረው ቢቀጥሉበት ብዙ ችግር የለብንም የሚል ሀሳብም መስጠታቸው ይታወቃል። ግን እሳቸው ማለት የፈለጉት ያው ዞሮ ዞሮ የኢራንን ኢኮኖሚ፣ የኢራንን አጠቃላይ ጥንካሬ ማጣት አትችልም ኢራን፣ እኛም ደግሞ ማሳጣት አንችልም የሚል ሀሳብ ያለው ይመስላል። ለማንኛውም ሁለቱ ሀገራት የሚሳኤልና የነዳጅ ንግዳቸውን አጠናክረው ቀጥለዋል። በ12ቱ ቀናት ጦርነት እስራኤል ከፍተኛ የሚባል መጠን ያለው ጉዳት በኢራን የመከላከያ ስርዓት ላይ ማድረሷ የሚታወቅ ነው። እንደ ባቫር እና ሌሎችም አይነት የአየር ስርዓት መከላከያዎች ቢኖሯትም ኢራን ከውስጥ በተሰራ ሴራ እንዲሁም ደግሞ ከውጭም በመጣ ጥቃት፣ በኤፍ 35 የጦር ጀት በመጣ ጥቃት ምክንያት ራሷን በአግባቡ መከላከል ሳትችል ቀርታለች እንጂ የሩሲያው ኤስ 300 የአየር መከላከያ ስርዓትም እንዳላት የሚታወቅ ነው። ነገር ግን ኤፍ 35 የጦር ጀት ከራዳር በቀላሉ መሰወር የሚችል ስለሆነ እሱን መትቶ መጣል ትንሽ ሊያስቸግር ይችላል። ለማንኛውም ግን ሌሎች የጦር መሳሪያዎችንም ስትገዛ ኖራለች። 1980ዎቹ እንደ አውሮፓውያን አቆጣጠር HY-2 Silkworm የተባለ ክሩዝ ሚሳኤል ከቻይና መግዛቷ ይታወቃል። ኢራን በሰሜን ኮሪያ አማካኝነት ነው እንግዲህ የገዛችው። ያኔ ከኢራቅ ጋር ጦርነት ነበረባት፣ ለዛ ተጠቅመዋለች። 2010 እንደ አውሮፓውያን አቆጣጠር ላይም በተመሳሳይ ከቻይና HQ-9 የተባለ ጸረ አውሮፕላን ሚሳኤል መግዛቷ የሚታወቅ ነው። በነገራችን ላይ ከአሜሪካ ጋር በአንድ ወቅት የታንከር ጦርነት ተብሎ የሚታወቅ ጦርነት ውስጥ ገብታ ነበር ኢራን እና የተለያዩ ሚሳኤሎችን ስትተኩስ ያኔ አብዛኞቹ ሚሳኤሎች የቻይና ስሪት እንደነበሩ ይነገራል። የአየር መከላከያ ስርዓት በራሷም እያመረተች ቆይታለች። ኮርዳድ እና ባቫር 373 የተሰኙ የአየር መከላከያ ስርዓቶች አሏት። ግን ገና እየዳበሩ ያሉ፣ ገና እየጠነከሩ ያሉ ናቸው እንጂ በአንድ ጊዜ እስራኤል ከታጠቀቻቸው አሜሪካ ሰራሽ stealth ወይም ደግሞ ከራዳር መሰወር የሚችሉ ጀቶች ጋር መፋጠጥ የሚችሉ አይደሉም። ቻይና እንግዲህ HQ-9 እና HQ-16 የተባሉ የአየር መከላከያ ስርዓቶችን ለፓኪስታን መሸጧ ይታወቃል። ግብፅም ከዚህ ስርዓት ጋር፣ ከ HQ-9 ስርዓት ጋር ስሟ ይያያዛል፣ የቻይናን መሳሪያ በመታጠቅ ማለት ነው። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል ጋብዘናል። ሰላም ለዓለማችን።